እንዴት ነው የተመረጡ ሴቶች ready ሆኑ?
አዎ፣ ready ናቸው። መኪናው እስኪመጣ ድረስ እየጠበቅን ነው።
ሰዎቹ እንደሚፈልጉት ሆነው ነው የተዘጋጁት አይደል? እነዚህ አዲስ ደንበኞች ናቸው፣ እንዳናስከፋቸው።
አዎ አለቃ፣ ሁሉም ባዘዝከን መሰረት እንዲዘጋጅ አድርገናል።
ጥሩ። መኪናውን ስለሚደርስ ድጋሚ ሂዱና አረጋግጡ።
እሺ።
ሌላ ይቺ ልጅ ዝርዝር ውስጥ በደንብ አስገቧት። ደንበኞቻችን የሚወዷት አይነት ሴት ናት።
ስትታይ የቤት ልጅ ትመስላለች። እንዴት ነው፣ የተፈታ ዕቃ ነው ወይስ አልተፈታም?
እስካሁን አልተፈታም፣ ግን እሱን እኔ እፈታዋለሁ። ከመስፍንና ሰለሞን ቤተሰቦች ጋር ብዙ የማወራረድ ወዳለባቸው። ስለዚህ ዝርዝር ውስጥ አስገቧትና የሚፈልጋት ደንበኛ ከመጣ እናዘጋጅለታለን።
በቃ ታዲያ ልጆቹን አስወጣቸው። መጥቶ ይደርሳል፣ እየደወሉ ነው። እስካሁን አልተዘጋጀለም እንዴ?
እባክህ እሷ ትንሽ አመም አድርጓታል። የወር አበባ ሳይመጣባት አይቀርም። ስለዚህ መሄድ አትችልም።
አፍሽን ዝጊ። መሄድና አለመሄድ የምትወስኚው አንቺ ነሽ እንዴ? አንቺ እዚህ ሁኚ፣ አንቺኛዋ ተነሽ። የሚያስፈልግሽ ልብስና ሜካፕ ይዘሽ መኪና ውስጥ ትዘጋጃለሽ። ፍጠኝ።
እሺ፣ እነሳለሁ።
መልስ አትስጪ። ተነሻለሽ አይደል? ተነሽ። አሁን ማለት ነው ሰዓት ላይ ተነሱ፣ ተነሱ፣ ተነሽ።
እባክሽ አታልቅሽ። ደግሞ ድንገት ተመልሰው ከመጡ ከዚህ በላይ ሊጎዱን ይችላሉ።
ከዚህ በላይ ምን ሊመጣ ነው? እንደ አሻንጉሊት ይጫወቱብናል፣ ከዛም ይሸጡናል። ቆይ ከዚህ በላይ ምን ይመጣል?
እባክሽን ዝም በይ። ከሰሙሽ ጥሩ አይመጣም። ደግሞ እዚህ ቤት ካሜራ ያለ ይመስለኛል። ከዚህ በፊት ቲጂ የምትባል ስትፈጥን ወስደው ምን እንዳደረጓት እንኳን አናውቅም። አንቺንም ምን እንደሚያደርጉሽ እንኳን አናውቅም። ስለዚህ አንቺ መሽቷ እንዳይደርስሽ እባክሽ።
እኔ ምልሽ ኤፍራታ፣ እስከ መቼ ነው እንዲህ የዋህና ጅል ሆነሽ ለመቀጠል ያሰብሽው?
ጅል ማለት አልገባኝም። እኔ ጅል ነኝ እንዴ? አይ፣ እኔ ለሰዎች መልካም ላስብ እችላለሁ። ይሄ ደግሞ መልካምነት እንጂ ጅልነት አይደለም።
ኧረ መልካምነት ነው። ኤፍራታ ንቂ! ምን ሆነሻል? እህትሽ እኮ እንዲህ የምትጫወትብሽ ይህንን ባህሪ ስለምታውቅ ነው እንደፈለገች የምታሽከረክርሽ።
ይቅርታ ብሌን፣ እኔ እህቴን እንድትናገርብኝ አልፈልግም።
እህት፣ እኔ ምልሽ እህትነቱ አንቺን ብቻ ነው እንዴ? እሷን አይመለከታትም? አንዳንዴ አስቢ እንጂ እንዴ። ናታንን እንደምትወጂው እያወቀች እሱም እንደሚያፈቅርሽ እያወቀች ካላገባሁት ብላ እጇን ቆረጠች። እሺ ይሁን። አሁንስ እሱን ለመበቀል ያንቺ ልብ ይሰበር አይሰበር ጠይቀሻለች? በፍጹም አልጠየቀችሽም። እወቂ፣ ልክ እንዳንቺ አይደለችም እሷ። መታስ ለአንቺ ልብ ስብራት ጠይቃሽ ታውቃለች?
አይ፣ አልጠየቀችኝም።
አየሽ፣ ለአንቺ ቅንጣት ታክል እንኳን ለማታስብትሽ ለምን ቆመሽ ትከራከሪያለሽ? የራስሽን መብት ማስጠበቅ ነው ያለብሽ።
ግን እኮ እሷም
አረ በፈጣሪ ኤፍራታ፣ አሁንም ቆመሽ ልትከራከሪ ይላል እንዴ?
ብሌን፣ እኔ መኖር በራሱ መሮኛል። የምኖርለትም ሆነ የሚኖርልኝ ምንም አይነት ሰው የለኝም።
ከአሁን በኋላ ለፍቅርሽ መታገል አለብሽ። አባታችሁን እንደሆነ አንዴ አጥታችሁታል። ስሚኝ፣ ናታን እንዲፈታ መፍቀድ የለብሽም። እንደ ጓደኛ ልምከርሽ፣ ናታን ከተፈታ እስከ መጨረሻው ነው ደስታሽን የምታጪው። እኔ የምልሽን ብትሰሚ ይሻልሻል። ደህና ዋይ። መልካም ቀን ይሁንልሽ።
ዛሬ እኮ ሙሉ ቀን አብሬሽ እውላለሁ ብለሽኝ ነበር። በዛ ላይ ገና 7 ሰዓት ከ20 ነው።
ውይ አዎ ብዬሽ ነበር፣ ግን ሳስበው ቁጭ ብለሽ ለብቻሽ ማሰብ አለብሽ። ደግሞ አንድ ጉዳይም ጨርሰዋል።
ሰሞኑን ግን ጉዳይ ልጨርስ የሚል ነገር አብዝተሻል። ምንድን ነው ፍቅር ምናምን ጀመርሽ እንዴ?
አረ በፍጹም። የአክስቴ ልጅ ነግሬሽ አልነበር? Import ና export እኮ ይሰራል። ከእሱ ጋር አንዳንድ ስራ ጀምሬ እኮ ነው።
የአክስት ልጅ አለሽ እንዴ? ባለፈው እኮ እኔ ማዘወትርበት ቦታ እያለቀሽ ስጠይቅሽ ምንም አይነት ቤተሰብ እንደሌለሽ ነበር የነገርሽኝ።
ውይ ኤፍራታ ደግሞ የአክስቴ ልጅ ማለት እኮ ፍቅረኛዬ ነው። በቃ ከአንቺ ምንም አያመልጥም። በቃ ፍቅረኛ ይዣለሁ። ቅድም ሳንብላ ሲለኝ እኮ እሺ አልኩት።
ታዲያ እንደሷ አትይም? ምን ያስቀባጥርሻል? የአክስቴ ልጅ አጎቴ ልጅ ከምትይኝ ጓደኛሽ አይደለ ብትነግሪኝስ?
በቃ ደህና ነሽ?
ቻው ቻው።
ወይዬ ብሌ ነው። ምንድን ነው አዲስ ነገር አለ እንዴ?
ቤዛ ናታን ልታስፈታው ነው።
ምን? ቆይ ይህች ልጅ አማታል እንዴ? ምንድን ነው ችግሯ?
ኤፍራታ እንዳለችኝ ከሆነ አስፈትታ ልትበቀለው ሀሳብ አላት።
አረ እንደዛ ነው። እንግዲያውስ እንድታስፈታው ትንሽ እገዛ እናድርግላት።
ቆይ ያንተ ፍላጎት የሱ የእድሜ ልክ እስራት እንዲፈረድበት አልነበር እንዴ?
ነበር፣ ግን አሁን ከዚህ የተሻለ እቅድ ስላለኝ አታስቢ። ለቤዛ የምትፈልገው እንድታገኝ እንፍቀድላት። አሁን ደግሞ ኢላማዬን አስተካክላለሁ። እኔ ምንም ሳልነካ አንቺም ተያዝኩ አልተያዝኩ ማለት ሳይጠበቅብሽ እዛው ቤት ውስጥ ሆኖ ጉዳዩ የሚጨርስልኝ ሰው አግኝቻለሁ።
ማለት ማንን አገኘ?
ገና እያሰብኩበት ስለሆነ ስጨርሰው እነግርሻለሁ። ለማንኛውም መረጃ ለመሰብሰብ አንቺ እዛ ቤት መመላለስ አይጠበቅብሽ።
እውነትህን ነው። እኔ ራሱ ከዚች ጅል ጋር መጃጃል በጣም አስጠልቶኝ ነበር።
አሁን ለጊዜው ከእሷ አራቂ። ከቻልሽ ተመልሰሽ ወይም ደግሞ ደውለሽ ለተወሰነ ጊዜ እዚህ እንደማትኖሪ ንገሪያት። ደግሞ ሲም መቀየር እንዳትረሽ። ከዛ በኋላ እኛ ተደብቀን እቅዳችንን በደንብ አድርገን እናወጣለን።
ውይ እሺ፣ እቅድህን እስከማቅ እንዴት እንደጓጓው። የት ሆነህ ነው አሁን ልምጣ?
አሁን ከውጭ አንዳንድ ምርቶች ስለገቡ ወደ መጋዘን ልረከብ እየሄድኩ ነው።
እና ልምጣና አብረን እንጠብቃቸዋ።
ብሌን፣ አይሆንም አልኩሽ አይደል እንዴ? ምርቶቹን ከተረከብኩ በኋላ ከባለድርሻዎቹ ጋር ስብሰባ አለብኝ። ባይሆን ስጨርስ እኔ ራሴ እደውልልሻለሁ።
በቃ እሺ፣ ወደ ቤት እገባለሁ። ቻው።
እሺ ቻው። ሄሎ። አዎ እኔ ነኝ። በጣቢያችሁ የታሰረ አንድ ልጅ ነበር። አዎ እናንተ ጋር። ስሙ ናታን ሰለሞን ይባላል። ከታሰረ ወር ቢሆነው ነው። አንዲት ልጅ ልታስፈታው ትመጣለች። አስፈላጊውን ትብብር አድርጉላት። አዎ ይፈታ። እሺ አመሰግናለሁ። ኧረ አልረሳሁትም። እንዲያውም አሁን የገቡ አዳዲስ ቆንጆ ቆንጆ እቃዎች አሉ። በምርጫ ይዘጋጅልሃል። እሺ አመሰግናለሁ። እስር ቤቱ ካልተመቸ ስትወጣ ቆንጆ መቀበያ አዘጋጅልሃለሁ።
እስከ መቼ ነው እንዲህ የዋህና ጅል ሆነሽ ለመቀጠል ያሰብሽው? ኤፍራታ ንቂ! ምን ሆነሻል? እህትሽ እኮ እንዲህ የምትጫወትብሽ ይህንን ባህሪ ስለምታውቅ ነው እንደፈለገች የምታሽከረክርሽ።
ግን እኮ ልክ ናት። እሷም እንደ ሉሊት እያታለለችን ቢሆንስ? ሉሊት እኮ ከገኒ ጋር ልታጣላኝ በጣም ሞክራ ነበር። እኔ ግን እሷን ላለማስቀየም ስል ምንም አላልኳትም። እና ቤዛስ እንደሷ እያደረገች ቢሆን?
ቆይ አንቺ ማስመሰል አይሰለችሽም?
ምንድን ነው ቤዝ፣ ያጠፋሁት ነገር አለ እንዴ?
እባክሽ አታስመስይ። ለነገሩ አንቺ ምንም ጥፋት የለብሽም። እማዬና አባዬ ናቸው የማንንም ውዳቂ ከመሬት አንስተው ሰው ያደረጉት።
ቤዚ፣ በዚህ ልክ አስከፍችሻለሁ እንዴ?
ታውቂያለሽ፣ በጣም ነው የምጠላሽ። በህይወትሽ የማትፈልጊው የማትወጂው ሰው አለ ተብዬ ብጠየቅ እንኳን ለመጀመሪያም ለመጨረሻም ጊዜ የምጠላ ሴት አንቺ ነሽ።
ቤዝ፣ ከአንድ እናትና አባት ባንወለድም እህታማቾች ነን። በጣም ብዙ ነገር አሳልፈን አድገናል።
እህትማማቾች እኮ እኔና አንቺ እህትማማች ልንሆን በህልምሽ መሆን አለበት። ቤዛ መቼም ያንቺ እህት ትሆናለች ብለሽ እንዳታስቢ። እስኪ ስታስቢው እኔና አንቺ በምንድን ነው የምንወዳደረው? አልማዝና ነሐስ ይወዳደራል እንዴ? አንቺ ደደብ! አባዬን ደግሞ አባቴ ስላልሽ አባትሽ አይሆንም። እሺ ማንነትሽን ባትረሺ በጣም ጥሩ ነው። ታውቂያለሽ እማዬና አባዬ በጣም መልካም ሰው ስለሆኑ ነው ከወደቅሽበት አንስተው ሰው ያደረጉሽ።
እና አሁን ለምን ቀረበችኝ?
ለ20 ምናምን ዓመት ያህል እህቴ አይደለችም ስትለኝ ኖራ አሁን ለምን ድንገት ተነስታ ለእኔ ሀሳቢና ተቆርቋሪ ሆነች? ኡፍ፣ ዛሬ ደግሞ ምን አይነት ሀሳብ ነው የማስበው? አንድ ሰው የማይሆን ነገር ተናገረኝ ብዬ በእህቴ ላይ ያለኝን እምነት እየሸረሸርኩት ነው። ዛሬ ደግሞ ምን አይነት ሀሳብ ነው የማስበው? ገና ለገና አንድ ሰው ተናገረኝ ብዬ እህቴ ላይ ያለኝን እምነት ልሸረሽረው ነው።
ኤፉዬ የኔ ልጅ።
ወይ ገኒ መጥተሻል እንዴ?
ምን ነው ምን ሆንሽብኝ?
አይ ምንም አልሆንኩም። ገኒዬ።
ወይዬ።
እኔ ጅል ነኝ እንዴ? ለቤተሰቦቼ ቅድሚያ መስጠቴ ጅል ያስብለኛል?
ኧረ በፍጹም አንቺ ጅል አይደለሽም። አንቺ ሲበዛ በጣም የዋህ ልጅ ነሽ። እንዴ ጅልነትና የዋህነት እኮ ይለያያል። አንቺ በጣም መልካም ልጅ፣ ለሰው ሀሳቢ፣ ቅን፣ ተግባቢ፣ መልካም ልጅ ነሽ። ለራስሽ ስሜት ሳትጨነቂ ለሰው ስሜት የምታስቢ ልጅ ነሽ። ጥቅማ ጥቅም የማያታልልሽ፣ ሰው ምን ያስከፋዋል፣ ምን ያስደስተዋል የሚለውን ለይተሽ የምታውቂ መልካም ልጅ ነሽ።
እሺ በቃ ክፍሌ ገብቼ ልረፍ።
እኔ የምልሽ ስለ ናታን ምን አሰብሽ?
ስለ ናታን ምን ላስብ እችላለሁ?
ኤፉዬ፣ ናታንን ሳትረጁ ቀርተሽ ያልሆነ የቤት ውስጥ ገብተሽ እንዳትጸጸች። ቤዛ ምናልባት በቀል ምናምን ያለችው እሱና አንቺን ልትለያይ አስባ ይሆናል። እኔ ሁልጊዜ የምነግርሽ ልብሽን አዳምጪ፣ ውስጥሽን ብቻ ስሚ።
እሺ ገኒ፣ አመሰግናለሁ። እንዳልሽኝ ለማድረግ እሞክራለሁ።
ወይዘሮ ሉሊት።
አቤት።
እንዴት ነሽ?
ደህና ነኝ። ማን ልበል? አላወቅኩም።
የእኔ ማንነት እንኳን ይቆይ፣ ግን አንቺ ከውሽማሽና ከባለቤትሽ ርቀሽ እንዴት እየሆንሽ ነው?
ስለምንድን ነው የምታወራው እንዴ? ቆይ ምን እያልክ ነው?
የድርጅቱን 15% ስታገኚ ከውሽማሽ እንደራቅሽ ሰማሁ። በነገራችን ላይ ጀግንነትሽን ሳላደንቅ አላልፍም። ከዜሮ ተነስተሽ አሁን ያለሽበት ቦታ ለመድረስ ብዙ ዋጋ እንደከፈልሽ አውቃለሁ።
ቆይ አንተ ማነህ? እሺ ስለ እኔ እንዴት ነው ይሄን ሁሉ ልታውቅ የቻልከው?
የእኔን ማንነት የሚያውቀው በጣም ጥቂት ሰው ነው። እሱንም እኔ እንዲያውቅ የፈቀድኩለት ሰው ብቻ።
እኔ ከማላውቀው ሰው ጋር ከዚህ በላይ ማውራት አልችልም።
አይ አይ፣ እኔን እንኳን ባታውቂኝም ታወሪኛለሽ።
ቆይ አንተ ማን ስለሆንክ ነው ያለ ፍላጎት ልታወራኝ የምችለው?
ያው እቅድሽ እቅዴ፣ ሀሳብሽ ደግሞ ሀሳቤ ስለሆነ ነዋ።
ማለት ስለምን እቅድና ሀሳብ ነው የምታወራው?
አንቺ እዛ ቤት የገባሽው ዳዊትን ወደሽው ሳይሆን ድርጅቱን የግልሽ ለማድረግ ፈልገሽ እንደሆነ አውቃለሁ። የተለያዩ ሀብታም ወንዶችንም ለማጥመድ የተለያየ ስም እንደምትጠቀሚ ጭምር አውቃለሁ። እኔም ደግሞ ድርጅቱን የግሌ ማድረግ ስለምፈልግ እንግባባለን ብዬ አስባለሁ።
ቆይ አንተ ማነህ? እሺ ከእኔ ምንድን ነው የምትፈልገው?
አንቺ ምን አለሽና ምን ልፈልግ እችላለሁ? እኔ የምፈልገው አብረን እንድንሰራ ነው። ለቤተሰቡ ቅርብ ስለሆንሽ ውስጥ ሆነሽ አንቺ ሁሉንም ነገር ትጨርሻለሽ። በእቅዱ መሰረት ደግሞ እኔ ሙሉ ለሙሉ ድርጅቱን እቆጣጠራለሁ ማለት ነው። ተግባባን?
ቆይ አንተን ሳላውቅ እንዴት ነው ላምንህ የምችለው?
እኔን ከማመን ውጪ ምንም ምርጫ የለሽ። አንቺ ለገንዘብ ስትይ ድርጅቱን ትፈልጊዋለሽ። እኔ ደግሞ ቤተሰቡን ያለውን ሁሉ ለማሳጣት ስል ድርጅቱን ነጥቃችኋለሁ።
አአ ቆይ የትኛውን ቤተሰብ ነው ለማጥፋት የምትፈልገው?
ሁለቱንም ቤተሰብ አንድ በአንድ አጠፋችኋለሁ። ይልቅ አንቺ ቶሎ ብትወስኝ ይሻልሻል። ካልሆነ ግን ከቤተሰቡ ጋር አንቺም አብረሽ ትጠፊያለሽ።
ኧረ እኔ መጥፋት አልፈልግም። እኔ እኮ ገና ልጅ ነኝ፣ ብዙ ህልም አለኝ እና ደግሞ ጥቅም የማገኝበት ስራ ይሁን እንጂ ችግር የለውም። በቃ አብረን መስራት እንችላለን።
ጥሩ።
እንግዲያው ስልኬን ጠብቂ።
አአ ሉሊት ማን እንደሆንኩ አላወቀም። እስኪ አንተ ደነዝ፣ ስማ አንተ ደነዝ፣ አሁን አንድ ቁጥር እልክልሃለሁ። በማን ስም እንደወጣ አጣርተህ እንድትነግረኝ። ይኸውልህ ከዛሬውኑ ካለፈ ምን እንደማደርግ ታውቃለህ እ? ጨርሻለሁ።
ናታን በጣም ጠቋቁሯል። ጺሙ ሲያድግ ደግሞ በጣም ነው የሚያስፈራው።
አዎ ጠቁሯል። ውስጥ እንደነገሩኝ ከሆነ ግን ከ15 ቀን በኋላ ለፍርድ ይቀርባል። ግን ደግሞ ደብዳቤው ነፃ አያወጣውም። ምንድን ነው የምናደርገው?
አላውቅም። ብቻ በቃ የሆነ ብር ከፍዬም ቢሆን አስወጣዋለሁ። ለሱ ስል ምንም ነገር ማድረግ እንደምችል አሳየዋለሁ።
እኔ ግን በጣም ፈርቻለሁ ቤዝ። በዛ ላይ ደግሞ እማዬ በየቀኑ እየደወለች ናታንን ካላገናኘሽኝ እያለች ትጨቀጭቀኛለች። ስልኩ እንደተበላሸ ብነግራት እንኳን አውቀሽ ነው ልብ የሆነ ነገር እንደሆነ ነግሮኛል እያለች ታስጨንቀኛለች።
ወይኔ እናታችሁ ስለ ናታን መታሰር አልሰማችም እንዴ?
አይ አልነገርኳትም። እማዬ ናታንን በጣም ስለምትወደው እንደታሰረ ብትሰማ አባዬ ሳይታከም ነው ይዛው የምትመጣው ወይም ደግሞ ጥላው ነው የምትመጣው።
እና እስከ መቼ ነው የምትደብቋቸው? ከሌላ ሰው ቢሰሙስ?
እኔ አላውቅም ቤዝ፣ ሁሉም ነገር ግራ ሆኖብኛል። ያለ ወንድሜ ቤት መግባት ራሱ በጣም አስጠልቶኛል። ታውቂያለሽ፣ በጣም ስለምወደው ሳላናድረው ስቀር እንኳን ቅር ይለኛል።
እንዴት አትወጂው? አንድና ብቸኛ ወንድምሽ አይደል? አይዞሽ በቃ እመኚኝ፣ በቅርቡ ከእስር ቤት እናስወጣዋለን። ብቻ ከእስር ቤት ከተፈታ በኋላ ወደ ኤፍራታ ጋር እንዳይሄድ፣ ቢሄድ እንኳን እሷ እንዳትቀርበው ከባድ የሆነ እቅድ ማቀድ ያስፈልገናል።
እሺ፣ እሱ ለመፈታት ያብቃው እንጂ የሆነ ነገር እናስባለን።
እንዴ ፂ፣ እንደማስፈታው አላመንሽኝም እንዴ? እኔ እኮ ቤዛ ነኝ። ምንም ነገር ፈልጌ እምቢ ተብዬ አላውቅም። አሁንም ቢሆን ናታንን በመጀመሪያ ፍርዱ አስፈታዋለሁ።
ተስፋ አደርጋለሁ እንደ ፈጣሪ ፍቃድ ወንድሜ ነጻ ይወጣል። ከዛ በኋላ ለበደልኩት በደል ሁሉ ይቅርታ ጠይቀዋለሁ።
እኔ የምልህ ናታን፣ ቆይ አንተ እስከ መቼ ነው እንደዚህ በዝምታ የምትቆየው? በዛ ላይ ደግሞ ጠያቂ ሲመጣ ሁሌ ተከፍተና ፊትህን ጥለው ነው የምመጣው።
ቢኒ፣ እኔ በህይወቴ ደስተኛ ሆኜ በራሴ ወስኜ አላውቅም። አባቴ አባቱ እየቀጠቀጠውና እየቀጣው ስላሳደገው ወንድ ልጅ ስርዓት ይዞ የሚያድገው ሁሌ በዚህ መስመር ብቻ ሲጓዝ ነው ብሎ ያስባል። እኔንም እያንዳንዱ እንቅስቃሴን እየወሰነልኝ ነው ያደግኩት። አሁን ላይ አባቴ የመኪና አደጋ ደርሶበት ውጭ ሀገር ለሕክምና ሄዷል። ግን ቢሆንም የእሱ ተጽዕኖ እስካሁን ድረስ በራሴ እንዳልወስን ይዞኛል።
እንዴ ያሁን በዚህ ጊዜ በሰለጠነ ዘመን እንደዚህ የሚያደርግ አባት አለ እንዴ?
እውነት አይመስልም ማለት። የእኔ አባት ግን እንደዚህ ነው። የመኪና አደጋ ደርሶበት መሄድና መናገር እስካልቻለበት ቅጽበት ድረስ እያንዳንዱ ውሳኔውን እሱ ነበር የሚወስንልኝ።
እና አሁን የታሰርክበት ምክንያት ከአባትህ ጋር ይገናኛል?
ከጓደኛው ጋር ይገናኛል። እዚህ የታሰርኩት የማፈቅራት ልጅ አሳዳጊና ላገባት የነበረችው ልጅ አባትን ገደልክ ተብዬ ነው።
እኔ ከማፈቅራት ካሳዳጊዋ ልጅ ከማገባት አባት ምንድነው ማለት ሁለት ሴቶች ነው እንዴ የምታፈቅረው ነው ወይስ አገላለጽ ግራ አጋብቶኝ ነው?
አልተሳሳትክም። ሁለት ናቸው። ጨረቃዬ ያለማንም ተጽዕኖ ማንንም ሳልፈራ በነፃነት ያፈቀርኳት ሴት ናት። ንጹህ ሴት። አንዳንዴ በየዋህነቷ በጣም እናደዳለሁ። ምክንያቱም እህቷ የዋህነቷን ተጠቅማ እንደፈለገች ነው የምታሽከረክራት። ለነገሩ በእህትና በቤተሰብ እንዴት ይጨከናል? እኔ ራሴ አባቴ እንደዛ እየጨከነብኝ እህቴ ብዙ ነገር እያደረገችኝ ልጨክንባቸውና ልለያቸው አልቻልኩም። እሷ ግን ይለያል።
ሌላኛዋ ሴትስ?
ሌላኛዋ ደግሞ እንደነገርኩ የጨረቃ እህት ናት። የፈለገችውን ሁሉ ካላገኘው ካልቀማው የምትል ጉድ ናት። ለቤተሰቦቿ ብቸኛ የበኩር ልጅ ናት እና ምንም የጠየቀችውን ሁሉ ነው የሚሰጧት። ምንም ነገር አታጣቅም። አሁን ደግሞ አንተን ካላገባው ሞታለሁ ብላ አባትየውም ካላጋባዎቹ ብሎ ዝግጅቱን ሁሉ ከጨረሰ በኋላ የሰርጋችን ዋዜማ ቀን ተገደለ።
ተገደለ? እና ማን የገደለው? አንተ ነህ እንዴ?
ጨረቃዬ እኮ አባቷን በጣም ነው የምትወደው። እንዴት ብዬ ነው ታዲያ የጨረቃዬን ደስታ አባቷን የምገለው? እሷ እኮ አይደለም ለምትወደው ለማታውቀው ሰው የራሷን ደስታ የምትሰዋ ልዩ ሴት ናት።
እኔ እኮ ግራ ጋብቶኝ ነው። እና ማን የገደለው?
እኔ እንጃ። የዛን ቀን ጠዋት ስነሳ ከአቶ መስፍን በፍጥነት እንድትመጣ የሚል text ደረሰኝ። እኔም ተነስቼ በፍጥነት ሄድኩ። እዛ ስደርስ አቶ መስፍን መሬት ላይ ወድቆ ሆዱ ላይ ቢላ ተሰክቶበታል። እኔም ሮጬ ቢላውን ነቅዬ ደሙን ላቆምለት ስል የወንድሙ ሚስት ኬት መጣች ሳልላት ገደለው ገደለው እያለች ጮኸች።
አንተ ልታድነው በሞከርክ እንዴት ነው እሷ ገደለው ብላ የምትጮኸው?
ነገሮች ሲገጣጠሙ እንደዚህ ነው። እሷ እዛ ስትደርስ አቶ መስፍን መሬት ላይ ወድቆ የኔ እጅ ላይ ቢላውን አይታው ነበር።
በስመ አብ፣ አንድ ቃል ተናገረችኝ ብዬ ነው እንደዚህ ራሴን የመረዝኩት። ያለችኝ አንድ እህት ቤዝ ነች። በዛ ላይ ደግሞ ክፋትም ደግነትም ለራስ ነው። እኔ ምን አስጨነቀኝ? ግን በቃ ህይወት እንደዚህ ናት። Hello ዳጊ፣ እንዴት ነህ?
ውድ እህቴ እንዴት ነሽ?
ደህና ነኝ ዳጊ፣ አንተ እንዴት ነህ?
ደህና ነኝ እኔ። ቆይ ምን አጥፍቼ ነው ይሄን ያህል ቀን የዘጋሽ?
ውይ በጣም ይቅርታ ማንሳት ስላልቻልኩ ነበር።
እኔ እኮ የሚያጽናናኝ ሰው ከፈለሽ እንደ ወንድም ትከሻ ላይ አስደግፌ ላጽናናሽ ነበር የደወልኩት።
ሀዘን ላይ እንደሆንኩ እንዴት ልታውቅ ቻልክ?
አቤት ልጅ።
እማዬ ምንድን ነው የሆናችሁት እንዴ? ያንቺ የኢፎን ስልክ አይሰራም እኮ።
ቆይ የኢፎን ስልክ ከየት አገኘኸው?
እማዬ አሁን የሚያሳስብሽ የኢፎን ስልክ እንዴት እንዳገኘሁት ነው? ቆይ እናንተ ጋር ምን እንደተፈጠረ አትነግሪኝም?
አቶ መስፍን ቤት ውስጥ በቢላ ተወግቶ ተገኘ።
ምን እያልሽ ነው እማ? ማን የገደላቸው?
እሱ አይታወቅም፣ ግን ናታን ተጠርጥሮ ታስሯል።
ናታን የኢፎ ናታን ነው ወይስ ሌላ ናታን?
ዳጊ እውነቱን ንገረኝ። አንተ ስለ ኤፍራታና ናታን በምን አወክ? ስልኳን ከየት አገኘኸው?
እማዬ እህቴ መጥቼ ማጽናናት እፈልጋለሁ።
አንተ ልጅ እባክህ አታናደኝ። እዛው አርፈህ ተቀመጥልኝ።
እንዴ እማዬ፣ በሀዘኗ ሰዓት ከጎኗ ካልሆንኩኝ ወንድምነቴ ምኑ ጋር ነው ታዲያ?
ዳግም እባክህ አታስጨንቀኝ። እኔ ለእህትህ የምጨነቀው ይበቃኛል። ሌላ ጭንቀት አትጨምርልኝ። አንተ ልጅ እንዳብድልህ ነው እንዴ የምትፈልገው?
እሺ ይቅርታ በቃ እማዬ፣ ላበሳጭሽ ፈልጌ የለም። አንቺ ከጎኗ ካለሽ ይበቃል። ከጎኗ ደግሞ እንዳትርቂሽ።
እሺ አታስብ። አሁን ሊያስተዛዝኑ የመጡ ሰዎች አሉ።
ወደ እነሱ ጋር ልግባ። እደውልልሃለሁ። ይኸውልህ እኔ ሳልደውል እንዳትደውል። አጋጣሚ አንተ ስትደውል ያቺ መንጠንቋይታ እኔ ሳላይ አንስታ ወጥመድ ውስጥ እንዳከትክ።
እማዬ አንቺም ግን ቶሎ ቶሎ ደውይልኝ እሺ? ስትጠፊ ይጨነቃለሁ።
እሺ ልጄ፣ ራስን ጠብቅ። እሺ፣ ሰላም ዋልልኝ።
Hello hello። እንዴ hello ዳጊ።
ወይ ወይ ወይ፣ ምን ነበር ያልሽኝ? ይቅርታ።
Hello hello በማለት እኮ ጉሮሮዬ ደረቀ። ሀዘን ላይ እንደሆንኩ እንዴት ልታውቅ ቻልክ ነበር ያልኩ።
እንትን ከማዘውተሪያ ቦታ ስጠፊና ስልክ ስደውል ሳታነሺ ስትቀሪ ሰፈርሽ መጥቼ ነበር። ከዛ ከቤትሽ ጥቁር የለበሱ ሰዎች ሲወጡ አየሁና ስጠይቃቸው አባትሽ እንዳረፉ ነገሩኝ።
አዎ አባዬን ሳላስበው አጣሁት። የአባት ፍቅር ምን እንደሆነ ያወቅኩት በሱ ነበር።
አይዞሽ፣ አንቺ ጠንካራ ነሽ። አምናለሁ ደግሞ ይህንንም ታልፊያለሽ።
አመሰግናለሁ። ታውቃለህ፣ ከአንተ ጋር ሳወራ በጣም ይቀለኛል። ከደቂቃዎች በፊት በጣም ተጨንቄ ነበር።
ምንድን ነው ያስጨነቀሽ? እኔ ላገዝሽ የምችለው ነገር አይደለም?
ናታን አባዬን ስለገደለው ታስሯል። ማለቴ በአባዬ ግድያ ስለተጠረጠረ። እኔ ደግሞ ስለ ናታን ማሰብ ማቆም አልቻልኩም። አባዬን ሳስብ ደግሞ ናታንን መርሳት ባለመቻሌ በራሴ እናደዳለሁ።
ይኸውልሽ ኤፉዬ፣ እኔ እንደ ወንድም የምነግርሽ ራስሽ እንድታዳምጪ ብቻ ነው። ቆይ ናታን ያፈቅርሻል አይደለ?
አዎ።
እና የሚያፈቅርሽ ሰው የአንቺን ደስታ ማጣት የሚፈልግ ይመስልሻል?
ማለት?
ማለትማ ናታን አንቺን ካፈቀረሽ እድሜውን እስር ቤት መጨረስ የሚፈልግ ይመስልሻል?
ግን እኮ በግድ ከቤዛ ጋር ሊያጋቡት ነበር።
ኤፉዬ ቆይ ናታንን አውርተሽዋል?
እኔ እንኳን ሄጄ አልጠየቅኩትም፣ ግን ገኒ እንዳለችኝ ናታን ወደኛ ቤት የመጣው በአባዬ ስልክ text ተደርጎለት ስለነበር ነው። እና ደግሞ አባዬ ወድቆ ሳየው ደሙን ለማስቆም ቢላዋውን ስለነቀልለት ነው።
ኤፉዬ እማዬ ስለ ፍቅር ሀያልነት ስትነግረኝ ፍቅር ማለት ለሚወድ ሰው ደስታ መስጠት ነው። ፍቅር ህመም ነው። በጸበል በሕክምና በምንም ነገር ሊድን የማይችል። የምታፈቅረው ሰው አንድ ዘለላ እንባ ለአንተ ስቃይ ነው፣ ፈገግታው ለአንተ ሀሴት ነው ብላኝ ነበረ። እና ናታን አንቺን በጣም ስለሚያፈቅርሽ የደስታሽ ምንጭ እንጂ የሀዘንሽ ምክንያት ይሆናል ብዬ አላሰብም።
አሁን ላይ ምን ማሰብ እንዳለብኝ ግራ ገብቶኛል።
ኤፉዬ እኔ አግዝሻለሁ። የአባትሽን ትክክለኛ ገዳይ አግኝተን ናታንን ነጻ እናስወጣዋለን።
አይ እባክህ የማይሆን ተስፋ አትስጠኝ። ሙሉ መረጃዎች ወደ እሱ ቢያመሩ አሁን ካለሁበት በላይ ልቤ ይሰበራል።
በጥርጣሬ ከምትኖሪ እውነታውን ብትጋፈጭ አይሻልሽም? ይልቅ ቅድም ያልኩሽን ነገር አስቢበት። እኔ ከጓደኞቼ ጋር በሁሉም ነገር ከጎንሽ ነኝ።
በጣም አመሰግናለሁ። አሁን ላይ የእውነት ወንድሜ እየመሰልከኝ ነው። ወንድምነት ከአንድ እናትና አባት መወለድ ብቻ እንዳልሆነ ምስክር ነህ። መወለድ ቋንቋ ነው የሚባለው እውነት ነው።
አዎ፣ አንቺ መልካም እህት ባትሆኚ ኖሮ እኔ መልካም ወንድም መሆን አልችልም ነበር። ለማንኛውም ግን ቅድም ያልኩሽን ነገር አስቢበት።
እሺ፣ አመሰግናለሁ። መልካም ምሽት ይሁንልህ።
ለሁላችንም ይሁንልን። በቃ እንደዋወላለን። ፈጣሪ መጽናናቱን ይስጣችሁ።
አሜን። ቻው።
አንቺ እንዴት ያለ ፍቃድ ዕቃዬን ታነሻለሽ?
ምንድን ነው ይሄ?
ምን አገባሽ? የሚመለከትሽ ነገር አለ? እኔ የፈለኩትን ነገር በቦርሳ ይዤ መዞር እችላለሁ።
በጣም አዝናለሁ። ይሄን ነገር ቀልብ ያልወደደውም፣ ስለዚህ አልሰጥሽም።
አንቺ ማን ስለሆንሽ ነው የማትሰጪኝ?
ገነት ነኛ። አንቺ የፈለገውን ያህል ብታቅራሪና ብትሸሊ እኮ አልፈራሽም።
ስጭኝ ብዬሻለሁ። ካልሆነ ግን እዚህ ቤት የማይሆን ብጥብጥ ይነሳል።
ድሮስ አንቺ ከመበጥበጥ ውጭ ምን ታውቂና ነው? ይሄ መድኃኒት ኤፉዬን የመረዝሽበት ነው?
አዎ፣ እሱ መርዝ ነው። ኤፍራታ ለመመረዝ የሞከርኩት ደግሞ እኔ ነኝ። የፈለኩት ከኤፍራታ መመረዝ በላይ ያንቺን እዚህ ቤት መባረር ነበር። ግን ያቺ ደደብ ኤፍራታ ደግሞ ራሴን ላጠፋ የሞከርኩት ራሴ ነኝ ብላ በውሸት ተደባብሶ እንዲቀር አደረገችው።
አንቺ ግን ምን አይነት ጨካኝ ሴት ነሽ?
ኤፊ ምን መሰለሽ፣
በቃሽ፣ አታስመስይ። እኔ ድሮ መልካም ሴት እንዳልሆንሽ አውቃለሁ፣ ግን በዚህ ልክ ሰውን እስከ መመረዝ ድረስ ትደርሻለሽ ብዬ ግን አስቤ አላውቅም ነበር።
ኤፊ እኔ እኮ ክፉ ሰው አይደለሁም።
እኔ ጓደኛሽ አይደለሁም እንዴ?
አዎ ልክ ነሽ። ስለ አንቺ ከማንም ሰው በፊት ነበር ያወቅኩት። ግን ከክፋት ይልቅ መልካምነት ይበልጣል ብዬ ምናልባትም ይህን ሁሉ ነገር ያደረገችበት ምክንያት ይኖራታል ብዬ አስቤ ነበር። ወደ አቶ ግርማ የሄደችውን ካጎቴ የሆነ ነገር ጎልባት ይሆናል ብዬ አስቤ ነበር። በዛ ላይ ሁሉም ነገር ቢታወቅ የረጅም ጊዜ ጓደኝነታቸው ይቋረጣል ብዬ ስላሰብኩ ነው። አንቺ ግን ምንም ነገር ጎሎብሽ ሳይሆን በጣም መጥፎ ሴትና በሰው ሕይወት ውስጥ እየገባሽ መበጥበጥ ስለምትወጅ ነው እንደዛ ያደረግሽው።
አይ ከዚህ በላይ አፍሽን አትክፈቺ። ከኔ በላይ ገነትን ማመን የምትፈልጊ ከሆነ የፈለግሽው ነገር ማድረግ ትችያለሽ።
አይ እንደውም በተቃራኒ ነው። እኔ ሳልሆን ከገነት የሰማሁት ገነት ነች ከኔ የሰማችሁ። ሁሉን ነገር ባይኔ አይቻለሁ፣ በጆሮዬም ሰምቻለሁ። ታስታውሻለሽ? ጽዮንና ቤዛ የፍቅር ምሽት ብለው እነ ናታን ቤት የመጀመሪያ ቀን ስናድር አንቺና ግርማ ሶፋ ላይ ቁጭ ብላችሁ ስታወሩ እኔና ናታን kitchen ውስጥ ሆነን እየሰማናችሁ ነበር።
ምን? እና ናታን የሚያውቃል ማለት ነው?
አዎ፣ እንደውም የሚያጋልጥበትን ቀን ሲጠባበቅ ነበር አቶ ግርማ ለስራ ወደ field ሄደው። የታባሽ ከዚህ በኋላ ናታን ባየሽው ቁጥር መፍራትሽ ነው።
ለምን ተናገርሽ? እኔ ምንም ብትል እችላታለሁ። አንቺ በምን አቅምሽ ትቋቋሚያታለሽ?
አታስቢ ገንዬ፣ ከዚህ በኋላ ለማንም ሰው አንገቴን አልደፋም።
አይ እፉዬ፣ አንቺ እኮ ኤፍራታ ነሽ። ሌላ ሰው ቢሆን ኖሮ አምነው ነበር። ሰው አንድ ነገር ካደረገሽ በኋላ መልሰሽ ትራሪያለሽ።
እኔ እኮ ታዲያ ብራራ እንደ ሉሊት ሰው ለሚገሉ ሰዎች ሳይሆን መደመጥ ለሚፈልጉ ሰው ለራባቸው ሰዎች ነው።
እሺ እንዳልሽ፣ ግን እባክሽ ራስሽን ጠብቂ። ክፍልሽ ስትሆኝም ቁልፍ አድርገሽ ተቀመጪ።
ሰው እንዴት ከገዳዩ ጋር አንድ ቤት ውስጥ አብሮ መኖር ይችላል?
አይዞህ ናቲ፣ እኔ በቅርቡ ከዚህ ስለምለቀቅ እውነቱን ፈልፍዬ አገኘውና ከዚህ እስር ቤት እንድትለቀቅ አደርግሃለሁ።
እኔን የሚያስጨንቀኝ እዚህ መገኘቴ ወይ መታሰር አይደለም።
እና ምንድን ነው የሚያስጨንቀህ? ማለት ከመጣ ጀምሮ እኮ ራስን እየሆንክ አይደለም።
ለጨረቃዬ እኔ እንዳላረኩት ብነግራትም ግን ልታምነኝ አልቻለችም። ያ ደግሞ በጣም ያማል። በዛ ላይ በጣም ናፍቃኛለች። ሰው ሊጠይቀኝ በመጣ ቁጥር እሷ ትሆናለች ብዬ እወጣለሁ። ግን እሷ የለችም። ጨክናብኛለች። ልታየኝ እንኳን አትፈልግም።
አይዞህ ጓደኛዬ፣ ምናልባት እኮ አንተን ለማስፈታት ንጹህነትን ለማረጋገጥ ታች ላይ ያለች ይሆናል።
የኔን ጨረቃ አታውቃትም። ባጠላኝ ኖሮ እኔን ለማየት እንዴትም ብለህ ትመጣ ነበር። ግን በቃ ከዚህ በኋላ በእሷ ልብ ውስጥ ናታን የሚባል ወንድ የለም። ፍቃ አውጥታኛለች።
እሷም ታፈቅርሃለች አይደል?
አዎ ታፈቅረኝ ነበር።
እና ፍቅር እንዲቀላል ነገር ነው እንዴ? በቃኝ ብለህ ከልብ ፍቀህ የምትተው፣ ለአፍቅር ብለህ የምትጀምረው፣ በቃኝ ብለህ የምትተው ነገር እኮ አይደለም። እመነኝ ናቲ፣ ልታይ ትመጣለች።
እንደ አፌ አድርገውና ፈጣሪ አንዴ ብቻ አይኗን ያሳየኝ።
እና እህትየዋስ አንተ እንደገደልክ ነው የምታስበው?
ተወኝ እስኪ። ዛሬ ደግሞ ጭራሽ እሷ መጣ ምንም ነገር ባደርግና አባቷን እንኳን ብገለው ይቅር እንደምትለኝ ነገረች። አልፎ ተርፎ ከዚህ እንደምታስወጣኝ ነገረች።
ምን? ፈጣሪ ሆይ፣ ይሄማ ፍቅር አይደለም ልክፍት ነው። እውነት ነው። ያስነካት ነገር አለ። የዘንድሮ ሰው እኮ አይታመንም እናትዬ።
አንተ ደግሞ አሁን የሚቀለድበት ሰዓት ነው። እኔ እኮ በጣም ጨንቆኛል።
እንዴ ምን ላድርግ ታዲያ? አባቴንም ብገለውስ ይሁን የምትል ሴት ማሰቢያ ተነክቶ ነው እንጂ እንዴ። እውነቴን ነው የምልህ እናትዬ፣ ከዚህ ብታስወጣ ራሱ ማለት ነው እብደቷ አንተንም የሚያሳብድ ነው ይመስለኝ።
እሱማ ማይቀርልኝ ጉዳይ ነው።
ሰላም ሁኚ።
እሺ አባዬ።
ቻው። አንቺ ናታን እንደምትወጂው ዓይንሽ ላይ ያስታውቃል።
አባዬ ናፈቀኝ። እስኪ ቤቱን እየው፣ ያላንተ እኮ ባዶ ነው። አሁን ቆይ ሲከፋኝ ማንን ተደግፌ ነው ማለቅሰው? ማንስ ነው የሚያጽናናኝ?
ቤዝዬ አይዞሽ፣ ፈጣሪ እኮ የሚወስደው የሚወደውን ሰው ነው። እኛ ብናለቅስ ብናማርር ከዚህ በኋላ እነሱ ወደ እኛ ሳይሆን እኛ ነው ወደ እነሱ የምንሄደው።
ገንዬ ምን ላድርግ? ሁሉም ቦታ ላይ እሱ ነው የሚታየኝ። አይኔን በጨፈንኩ ቁጥር ምስሉ ይመጣብኛል።
አውቃለሁ፣ እናትንም አባትንም ማጣት በጣም ከባድ ነው። በተለይ ደግሞ አንቺ ከእሱ ጋር የነበረሽ ፍቅር ልዩ ነበር።
አባዬ በጣም ናፍቆኛል። አንዳንዴ የሚመጣ እየመሰለኝ ስተኛ እንኳን በሩን ሳልዘጋ ነው የምተኛው። ተሳስቶ እንኳን ደህና ደሪ ሳይለኝ ግንባሬን ሳይስመኝ ተኝቶ አያውቅም። ጠዋትም ደህና ማደሬን ሳይስመኝ ወደ ሳሎን መጥቶ አያውቅም።
ልክ ነሽ። እኔ ስለ አንቺና ስለ አባትሽ ፍቅር ምስክር ነኝ። እንደ አይኑ ብሌን እንደሚሳሳልሽም አውቃለሁ።
እንዴት ቆይ እንደሱ አይነት መልካም አባት መግደል ቻሉ? እንዴት እጃቸው ታዘዘላቸው?
እሱን እኮ የሚያውቀው ፈጣሪ ነው። እንግዲህ እሱ ፍርዱን ይስጥ፣ የእጃቸውን ያገኙ። ኃይልም ፍርድም ከሱ ነው።
እሱ እስከሚፈርድልኝ አልጠብቅም። እኔን ማሪኝ ብለው እስከሚለምኑኝ ድረስ ስቃያቸውን አበዛባቸዋለሁ። መኖራቸው እንዲጠሉ ነው ማደርጋቸው።
ቆይ ገዳዮቹ ስንት ናቸው?
ያው መቼም ናታን ብቻውን ሊገሉ አይችልም። ተባባሪዎች ሊኖሩት ይችላሉ። በቃ ለማንኛውም እኔ ክፍሌ ልሂድ።
ግን እኮ ልክ ናት። መስፍንን አንድ ሰው ብቻውን ሊያጠቃው አይችልም። ሲከላከል ድምፅ እንሰማ ነበር። ከአንድ በላይ ሆነው አንዱ በሆነ ነገር አደንዝዞት ሌላኛው ወግቶት ሊሆን ይችላል። ቆይ ኤፍራታ ያገኘችው የልብስ ቁልፍ ማስረጃ ሊሆንን ይችላል እንዴ?
እንዴት አመሸሽ?
ደህና ነኝ። እንዴት ነሽ?
እዚህ እኮ ብርድ ነው። ለምን ውስጥ አትገቢም?
እሺ ትንሽ ቆይቼ እገባለሁ።
እኔ ምልሽ ያ ጉዳይ እንዴት ሆነልሽ?
የቱ?
ናታንን የማስፈታቱ ጉዳይ።
እሱ እንግዲህ ፍርድ ቤት ነው የሚወስነው። እኛ ይፈታል ስላልን ዝም ብሎ አይፈታም።
እኔ ግን እንድታስፈችው አልፈቅድልሽም።
አንቺም ማነው ፈቃጅ ያደረገሽ?
የተገደለው የኔም አባት ነው። ገዳዩ ናታን ባይሆንም እንኳን ተጠርጣሪ እስከሆነ ድረስ ገዳዩ እስኪገኝ እዛ መቆየት አለበት።
ትሰሚኛለሽ? ሲጀመር አንቺ አባት የሚባል ነገር ኖሮሽ አያውቅም። መጠሪያውን ስለተጠቀምሽ ብቻ አባትሽ የሆነ እንዳይመስልሽ። ናታንን ደግሞ እንደፈለግኩ ማድረግ እችላለሁ። ምክንያቱም እሱ እጮኛዬ ነው።
ይቅርታ አድርጊልኝና ናታን አንቺን ለሰከንድ እንኳን አስቦሽ አያውቅም። ለማግባትም የተስማማው አባዬ ሙሉ ቤተሰብህን አጠፋብሃለሁ ስላለው ብቻ ነው። አንድ እውነት ልንገርሽ፣ የማይወድሽን ሰው አስሬ ካላስቀመጥኩ ብለሽ ድርቅ አትበይ።
አንቺ የማትረቢ ምን አባሽ ነው ያልሽው? እንዴ!